ዛሬ እስኪ ማስረጃ ያለው አንድ ፕሮቴስታንት እስቲ ያጋጥመን። እሺ፣ I am woman የሚል account ቶሎ ቶሎ please መልሱልን። የማይሰማ ከሆነ
Women አይደለም፣ winner ነው።
Okay፣ አይ dot ስለነበረው እስከ N ድረስ ስለነበር የነበረው እኔ በደንብ አላየሁትም ነበር። ይቅርታ ወንድማችን፣ ማንን በል ስምህን?
አገልጋይ ዳንኤል ይባላለው ከ Winners Chapel International ቤተክርስቲያን።
እሺ አገልጋይ ዳንኤል እንኳን ደህና መጡ። ከ Winners Chapel ቤተ እምነት ነው የመጡት እርስዎ እንኳን ደህና መጡልን። Winners Chapel በነገራችን ላይ ራሱን የቻለ ቤተ እምነት ነው አደል አገልጋይ ዳንኤል?
እጅግ በጣም በጣም እግዚአብሔር ያገነነው ትልቅ ተልእኮ ነው። ትልቅ ቤተክርስቲያን ነው።
አዎ፣ ቤተ እምነት ነው። አገልጋይ ዳንኤል እንኳን ደህና መጡልን። እንግዲህ በፕሮቴስታንቱ ውስጥ ካሉ በጣም ወደ 3000 ከሚጠጉ ቤተ እምነቶች ውስጥ አንዱ ነው Winners Chapel እና ባለራዕዩ ደግሞ ኢትዮጵያ አይደለም አገልጋይ ዳንኤል?
አዎ፣ በዚህ ላይ ያላችሁ በዚህ አጋጣሚ Winners Chapel International ብላችሁ YouTube ን ማየት ትችላላችሁ። እጅግ በጣም ከበረ ናይጄሪያዊ ናቸው። Bishop ዴቪድ ኦየደፖ፣ ኦላኒዮ ኦየደፖ ይባላል።
ለእናንተም ጥሩ የስራ ዕድል ከፍቷል። ጥሩ ነው፣ ደስ ይላል። እሺ አገልጋይ ዳንኤል
ሳይሆን እግዚአብሔር መንግስት ለመስራት።
የዛሬው ርዕሳችን ምንድን ነው? ያው ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ? እና አገልጋይ ዳንኤል እስኪ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ካለ ይጥቀሱልን፣ ትምህርቶቹን ይጥቀሱልን እና በነዛ ሀሳቦች ላይ እንወያይ። አገልጋይ ዳንኤል ይቀጥሉ።
በጣም ጥሩ። እንደኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ የእግዚአብሔር ቃል የማይላቸውን የምታራምድ ናት ብዬ ነው የሚያምነው። ብዙ ነገር አለ። ከዛ መካከል ግን ጥቂቶቹን እነሆኝ ልበላችሁ። የመጀመሪያው እግዚአብሔር ከኔ በቀር ሌሎች አማልክት አይሁኑልህ ያለውን አማልክትን የምታመልክ ናት። ሌላው ደግሞ ስግደት፣ ቆይ ስግደት የትኛውንም ለማታየውም ለምታየውም ከእግዚአብሔር ውጭ የምትሰግድ የምታሰግድ ቤተክርስቲያን ነች። የእግዚአብሔርን ሕግና ስርዓት የምትጥስና የምታስጥስ ነች። በዚህ ነው
በጣም ጥሩ አገልጋይ ዳንኤል፣ እግዚአብሔር ያክብርልን። እሺ አሁን ለተናገሯቸው ንግግሮች በአጠቃላይ ማስረጃ ይሰጡናል ማለት ነው። በጣም ጥሩ። ዘጸአት 20 ምዕራፍ 4 ላንብብሎት። በላይ በሰማይ
አይደለም፣ ዘጸአት 20፣ ዘጸአት 20 ከ3 እስከ 5 ታነብልኛል።
እኮ ላነብሎት እኮ ነው። ሳነብሎት አይደለም አሉኝ። ዘጸአት ምዕራፍ 20ን በቃሌ ስለማውቀው ነው። እንደዚህ ይላል ክፍሉ። በላይ በሰማይ ካለው፣ በታችን በምድር ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውምም ይላል።
ከቁጥር 3 ጀምረ እስከ 5 አንብብ ነው አልኩ። የኔ ወንድም መጽሐፍ አለ አይደለ ወይ? እኔ ላንብብልህ። እንደዚህ አይልም።
እሺ ዘጸአት ምዕራፍ 20 እኔ እንዳልኩት አይልም። Okay እሺ ደርስ እሺ ከኔ በቀር ሌሎች አማልክት አይኑልህ፣ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል አንተ አታድርግ፣ አትስገድላቸው፣ አታመልካቸው።
ከቁጥር 3 ጀምሮ።
በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶቻችን ኃጢአት በልጆች ላይ የማመጣ ለሚወዱኝ እያለ ወደ ቁጥር 6 ይቀጥላል። Already እኔ እንዳልኩት ነው የሚለው ክፍሉ፣ እንደዚህ አይደለም አሉኝ አገልጋይ ዳንኤል። እሺ okay፣ ከዛስ ምዕራፍ 2 ከቁጥር 10 አገልጋይ ዳንኤል ይህችን ጥቅስ እስከዛሬ ድረስ አይተዋት አያውቁም አይደል? ቅዱስ ጳውሎስ አገልጋይ ሁልጊዜ ተዘጋጅቶ ይኑር ይላል እኮ አገልጋይ ዳንኤል። መጽሐፍ ቅዱስንማ ሁልጊዜ እያነበቡ ይዘጋጁ።
ቁጥር 10 ላይ እኮ እንደዛ ይናገር።
ምዕራፍ 2 ከቁጥር 10 ይናገራል። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ያውጡት ያውጡት አገልጋይ ዳንኤል።
ከሩት ነው።
በደንብ ይናገራል።
አስቴር ብዬ እኮ ነው ሩት ብለህ የነገርከኝ። እሺ
መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ እሺ ምን ይላል? እስኪ አንብቡልን።
በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እንግዳ አይደለሁምን? አለችዋል።
በጣም ጥሩ። ሩት ጣዖት አመለከች ማለት ነው። አገልጋይ ዳንኤል ጥያቄ ያ ነበር።
አመለከች የሚል የለም፣ አከበረች የሚልም የለም። እዚህ
ጥያቄ አመለከች ማለት ነው ወይ?
ከየት አመጣለሁ? ከየት አመጣለሁ? እንደዚህ አልተጻፈማ። ከየት ልመልስ?
ስለዚህ በየትኛው ሞራል ነው ታዲያ ስግደት ሁሉ አምልኮ ነው እንደዚህ የሚል ነገር የለም ምናምን የሚሉት?
አንተ ዘጸአት 20ን እኮ ዘለዋል ፈለገ። ዘጸአት 20ን እኮ ዘለዋል። ሆን ብለህ ነው ዘለልከው።
ለጣዖታት እኛም እሱን እንቀበለዋለን። አልዘለልኩትም። የትኛውም ክርስቲያን ለጣዖታት
እየሰገድክ ነው። ለምስል እየሰገድክ ነው ፈለገ።
እንመጣለን ወደ እሱ። በመጀመሪያ ስለ ስግደት ነው። ሁለት እግር አለን ተብሎ መቼም አገልጋይ ዳንኤል ሁለት ዛፍ አይወጣም አይደል? ምንም ችግር የለውም። ስለ ስዕላት እናወራለን። ይኸው ስለ ስዕል ማውራት ፈልጓል። ስለ ስዕላት እናወራለን። በመጀመሪያ ግን ስለ ስግደት እንስማማ። ስለ ስግደት ሳንስማማ ወደ ሌላኛው ሀሳብ ብንዞር ምንም ጥቅም የለውም እና አገልጋይ ዳንኤል ጥያቄ አሁን ሩት ለቦዔዝ ሰገደችለት ይላል። ሊያውም በግንባሯ ተደፍታ። በጣም ይገርማል። በግንባሯ ተደፍታ ሰገደችለት። Okay፣ ሩት ቦዔዝን አመለከች ማለት ነው ወይ? መልስ አገልጋይ ዳንኤል።
አመለከች አመለከች የሚል ቃል ስለሌለ አመለከች አልልህም፣ ግን
ስለዚህ ሩት ቦዔዝን አምልከዋለች ወይንስ አላመለከችውም? ጥያቄ እሱ ነው። አዎ አምልኳለች ወይ ደግሞ
አልችልም። ልመልስ አልችልም። እንደዚህ
ሁላችሁም አዳምጡ። ዘፍጥረት 23:12 ላይ አብርሃም በሀገሩ ሰዎች ፊት ለኬጢ ልጆች ሰገደ ይላል። አብርሃም ጣዖት አመለከ ወይንስ አላመለከም?
ዘፍጥረት 26 ላይ።
ዘፍጥረት 23:12 ላይ ይሄን ሁሉ ጥቅስ አያውቁትም። ይገርማል። በሉ የያዙ ጥቅስ።
አንተ እኮ ሆን ብለህ ነው አይደለም? ለአንተ ለመልስ እንዲሆን ነው እየተዘጋጀ ያለው።
ትክክል አይደለም።
ምን ነው
እኔ አሁን ጥያቄን የጠየቅኩት አገልጋይ ዳንኤል፣ ጥቅሱንም በዛው የያዙት ይጠቅሙታል። ለሌላ ጊዜ ገብቶ እንዲህ ከመደንገጡ በፊት ቢያንስ ይዘጋጁበታል። ዘፍጥረት 23:12 ጥቅሱ ልድገምሎት፣ ያዳምጡኝ። ዘፍጥረት 23:12 ላይ አብርሃም ለሀገሩ ሰዎች ለኬጢ ልጆች ሰገደ ይላል። በሀገሩ ሰዎች ፊት አብርሃም ጣዖት አመለከ። አንድ ሰው አብርሃም ጣዖት አመለከ ሲል ሰምቼ ነበር፣ አንድ ፕሮቴስታንት። እርስዎ እንደዛ ብለው ያምናሉ? አገልጋይ ዳንኤል፣ አብርሃም ጣዖት አመለከ ማለት ነው?
አልተጻፈም፣ አልመልስም። ጣዖት አመለከ የሚል የለም።
እኮ ስግደት የሰገደ ሁሉ እኮ በቃ እኮ ጣዖት አመለከ እያሉን እኮ ነው። እርሶ ለምንድን ነው ለኦርቶዶክሳውያን ሲሆን ጠንከርና ጠንከር የሚሉት? መጽሐፍ ቅዱስ ላይ ስንገባ ደግሞ አይ እኔ የምለው ነገር የለም። አገልጋይ ዳንኤል ሌላም ጥቅስ ልጀምርሎት። ዘፍጥረት 19 ቁጥር 1 ያዙ ዛሬ በደንብ ጥቅስማ እናሸመድዶታለን።
አይደል?
አገልጋይ ዳንኤል ጥቅስ ያዙ። ዘፍጥረት 19:1 ላይ ሁለት መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። Okay፣ ሎጥ ጣዖትን አመለከ ማለት ነው። አገልጋይ ዳንኤል እርግጠኛ ካልሆኑ ታች ይወርዳሉ። እሺ አገልጋይ ዳንኤል።
እርግጠኛ ማለት
አይጩህ please፣ ይረጋጉ። አይ በመጽሐፍ ቅዱስ የማስረጃ አሁን እንግዲህ እርሶም አገልጋይ ኖት፣ ይገርማል። እርሱ አሁን እንግዲህ በቁጥሩ በርከት ያለን ፕሮቴስታንት እንግዲህ ቆሞ ያገለግላል። በጣም ያሳዝናል። ለማንኛውም እዚህ ጋር ሎጥ ጣዖት አመለከ ማለት ነው ወይንስ ምን ማለት ነው? እባክዎትን አገልጋይ ዳንኤል ይመልሱልን።
አከበረም አመለከም የሚል የለማ።
በቃ ለሌላ ጊዜ እርግጠኛ ሳይሆኑ ገብተው ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጭ ነው።
አንተ እርግጠኛ አይደል? ቆይ ቆይ ቆይ።
ታች ያስወርጆታለሁ። በቃ አለቀ።
አባ ዘወንጌልን ማያውቅ ያለ ትንቢት የሚናገሩ አባት እኮ ናቸው። መች ቤተክርስቲያን ይህንን ነቀፈች? በጣም የበቁ አባቶች ሆነው እኮ የሚገለጽላቸው እኮ አሉ። ያ ትንቢት ግን የቤተክርስቲያኒቷን አስተምህሮ፣ ትምህርቷን፣ ዶግማ የሚጻረር ግን አይደለም። ያ ትንቢት ግን ስጋዊ አይደለም። ምን ባለመኪና ትሆናለህ፣ የሆነ ኮብራ መኪና አለ፣ አምስት መኪኖች RAV4 ኦች ደግሞ እንትን ላይ ኤርፖርት ላይ ደርሰውልሃል ምናምን፣ እዚህ ጋር መርከብ ላይ ሊጫን ነው ምናምን አይነት ቅዠት አይደለም። ያ ትንቢት እኛ ጋር የተለየ ነው። እኛ ጋር ያለው ትንቢት ምንድን ነው? መጽሐፍትን የሚናገሩ አሉ። ገድለ ፊቅጦር እኮ እኛ ጋር አለ። ራእየ ስሎዳ እኮ እኛ ጋር አለ። በጣም የበቁ ባህታውያን ገዳማውያን እኮ አሉ ትንቢት የሚናገሩ፣ ደግሞ እንዳሉት የሚፈጸምላቸው አሉ። አባ ዘወንጌል እኮ አሉ። በእኛ ዘመን በእኛ እድሜ እኮ የነበሩ ናቸው። የበቁ አባት ናቸው። ትንቢት ይናገራሉ። ደግሞ የሚገርመው ያሏት ሆነች። ስለዚህ በእኛ ቤተክርስቲያን ላይ አሉ። ግን እኛ ጋር እኛ ቤተክርስቲያን እንደዚህ ሲፈጸም ግን ነገር ሃይማኖቱን ጥሰው፣ ነገረ ቤተክርስቲያንን ጥሰው እንደዚህ ነው ምናምን ስጋዊ ነገር ፈለገ ሀብታም ትሆናለህ ምናምን። የእግዚአብሔር ዓላማው እሱ አይደለም። የእግዚአብሔር ተልእኮ በእንትናን ፈለገን ባለጸጋ ማድረግ አይደለም። በጣም በጣም ብዙ እኛ አሁን አባ ዘወንጌል እንደው ለምሳሌ ያክል sample ወሰድኩ እንጂ በገዳም በጣም የበቁ ትንቢት የሚናገሩ አባቶች አሉ። ትናንትና ገንዘብ ሳሰባስብ ሰምታችሁ ከሆነ ትናንትና ወደ ና መለስ ዘዋይ ገዳም ላይ አንድ የበቁ አባት አሉ። ሁል ጊዜ ምግባቸውን በክዳን ሳህን ምግብ ታመጣላቸዋለች። እሷ ዛሬ ያቀረበችው ምግብ፣ ዛሬ ያመጣችውን በክዳን ሳህን ምግብ ነገ ጠዋት ነው የምትወስደው። ማታ ታመጣላቸውና ነገ ጠዋት ነው የምትወስደው። እዛ ዝዋይ ገዳም ውስጥ የነበሩ አባት ናቸው። የሚያርፉባት ቀን ግን ምን አደረጉ? ነገ እኔ ስለማልኖር ምግብ አታምጪ አሏት። የሚገርማችሁ በጣም መጽሐፍ ማንበብ ይወዳሉ። በጣም እኮ አርጅተዋል። የሚገርማችሁ 90 ዓመት አልፏቸው መጽሐፍ በጣም ማንበብ ይወዳሉ። እና መጽሐፍ ማንበብ በጣም ሲያቅታቸው፣ በጣም ተመስጠው መጽሐፋቸው ማለት መጽሐፍ ማንበብ በጣም ሲያቅታቸው የሚገርመው ምን ያደርጉ ነበር? ቃሪያ አይናቸው እንደዚህ ቀቡ ነበር። ቃሪያ በጣም ያቃጥል የለ ቃሪያ አይናቸው ፍግፍግ ያደርጋሉ። ከዛ አቃጥሏቸው አስለቅሷቸው እንዲፈጠው እንዲያያሉ መጽሐፍ። እኛን ተመልከቱ፣ ለመጽሐፍ ያለን ቦታ እኛ አፍጠንም አግጠንም ምንም የለንም፣ ከንባብ የለንም። እንዲሁ መጽሐፍቶች እንደዚህ መምህራን እንደዚህ ካላሳዩ፣ እንደዚህ ገልጠው ካላሳዩ መቼም አናነበው። እሳቸው ግን አይናቸው ላይ ቃሪያ እንዲያደርገው በጣም የበቁ አባት ናቸው። መጽሐፍ እንዲህ እንደታቀፉ ነው ያረፉት ወንበራቸው ላይ እና የበፊቱን የሚመጣው እንዳለ ይናገሩ ነበር። የሚገርምህ ስለዚህ እኛ ቤተክርስቲያን ላይ አሉ። በነገራችን ላይ በልሳን የሚናገሩ እኮ አሉ። እኛ ቤተክርስቲያን ገድለ ተክለ ሃይማኖት አሁን ቅድም ያነበብነው በወላይተኛ እኮ ሄደው ሰብከዋል። አቡነ ተክለ ሃይማኖት ወላይታ ሄደው እኮ በወላይተኛ እኮ ሰብከዋል። የተነሱት ከየት ነው? ከሸዋ። የት ወላይተኛ የሰበኩት? ደቡብ ክልል መጥተው። ልሳን አለው ያው አለ። ይሄ ልሳን ግን ፕሮቴስታንቶች ጋር ያለ ልሳን ግን አይደለም። በወላይተኛ እኮ የሰበኩ እኮ አባቶች አሉ። አቡነ ተክለ ሃይማኖት እኮ በወላይተኛ ሰብከዋል። እንዴ አቡነ አሮን ጣራው ክፍት ሆኖ ዝናብ የማይገባበት ይሄ ሸዋ ውስጥ ያለው አቡነ አሮን ግሪክ ሄደው ሰብከው የለ እንዴ? ኢትዮጵያዊ ናቸው። አቡነ አሮን እኮ ኢትዮጵያዊ ናቸው። ግን ግሪክ ሄደው በግሪከኛ ቋንቋ ሰብከው አጥምቀው መጥተዋል። ልሳን ማለት ያ ነው። በነፋስ አየር ተጭነው ሄደው ግሪክ ሄደው ቆጵሮስ ሰብከው አስተምረው መጥተዋል። አሁን ገዳማቸው ጣራው ክፍት ሆኖ ታቦቱ ያለበት ዝናብ የማይገባበት ገዳም አሉ። በልሳን የተናገሩ አሉ። ትንቢት የሚናገሩ አባቶች አሉ። ስለ ምጽአት የሚናገሩ አሉ። ገድለ ፊቅጦር እኮ አንዱ መገለጫ እኮ ነው። ገድለ ፊቅጦር እኮ መጨረሻ ዘመን ምን እንደሚሆን የሚናገር ነው። ስለዚህ በእኛ ቤተክርስቲያን ትንቢት የሚናገሩ ነቢያት አሉ። አዎ አሉ። ግን እነዚህ እነማን ናቸው? ምንን የሚናገሩ ናቸው? ስለ መኪናና ስለ ቤት የሚያወሩ ናቸው? ነገ ስለምንቀጠረው የባንክ ቤት ስራ የሚናገሩ ናቸው? ነገ ቱጃር ስለምንሆነው የ businessman የሚናገሩ ናቸው? ምንን ነገር አባ ዘወንጌል ምን ነበር ሲናገሩ የነበሩት? በነገራችን ላይ በእኛ ቤተክርስቲያን ውስጥ አለ ቅዳሴ ማርያም ላይ ቀሲስ ያውቋል። ቅዳሴ ማርያም ላይ አባ ሕርያቆስ ምን ነበር ሲያደርግ ነው? የሰው ኃጢአት ይታየዋል ነበር። የሰው ኃጢአት እኮ እንዲታየው ነበር። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ ይል ነበር። ዲሜጥሮስም እንደዛ ይል ነበር። ዲሜጥሮስ እኮ እንደዛ ይል ነበር። ባህር ሐሳብ የደረሰው ማለት አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ ይል ነበር። የሚታያቸው እኮ ሰዎች አሉ። እኛ ቤተክርስቲያን አለው ያው አለ። የሚገርም የሰራኸውን ነገር ሳትነግራቸው ልክ አሁን እንዳለው የፕሮቴስታንት script አይደለም ተጽፎ ተነግሮ ምናምን ነገር ወጥቶ እንደዚህ ወግቼዋለሁ ምናምን አይደለም። እንደዛ አይደለም። በነገራችን ላይ በስነ ስርዓት ኃጢአቱ ታይቷቸው አባ ሕርያቆስ ይኸው ምሳሌ ነገርኩ። ቅዳሴ ማርያም አንድምታ ላይ አለ። Even ድሜጥሮስ ባህር ሐሳብ የደረሰው አንተ በቅተሃል ቁረብ፣ አንተ በልቃ even እኮ ተሰናክለውበታል እኮ በዚህ ምን ሆኖ እሱ በቅተሃል በቃ የሚለው እየታየው ማለት ነው። የሚታያቸው አባቶች አሉ። አዎ እኛ ጋር አለ፣ በደንብ ነው ያለው። ስለዚህ አጋንንትን የሚያወጡ ጸጋ ያላቸው አባቶች አሉ። አዎ አሉ። Even መናፍስትን መለየት የሚችሉ ሰዎች አሉ። አዎ አሉ። እንደ አባ ዘወንጌል ደግሞ ትንቢት የሚናገሩ ነቢያት ነበሩ። አዎ አሉ። አባትም ናቸው፣ መነኩሴም ናቸው፣ የበቁ አባት ናቸው፣ ቅዱስም ናቸው። ደግሞ የፊት ለፊቱም ይታያቸው። Even ቆመ ምንም ሳይነግራቸው ምን ችግር እንዳለበት እኮ የሚለዩ እኮ አሉ። እስቲል ዛሬም አሉ። በጣም የበቁ አባቶች አሉ። ከእውነተኞቹ ለይቶ መለየት ጉዳይ እኛ ፈታኝ ሆነ እንጂ በዚህ ዘመን በጣም የበቁ ሰዎች አሉ። እዚህ በዚህ ጉዳይ ላይ ቤተክርስቲያናችን ትንቢት የሚናገሩ አባቶች አሏት ወይ? አዎ አሏት። በጣም በጣም የበቁ አባቶች አሉ። አፄ ናዖድ አይቶ የለ እንዴ? ስለ ስምንተኛው ሺህ ምን እንደሚከሰት አይቶ የለ እንዴ? ይታያቸዋል እኮ አሉ። የበቁ ሰዎች አሉ። በእኛ ዘመን እኮ ነው የሚነግራ በቅርብ ያረፉት ዝዋይ ገዳም ያሉት አሁን የምነግርህ አባት በቅርብ ያረፉት እያንዳንዷ የምትሆን ነገር ያውቃሉ። እያንዳንዷ ሰው ወደ እሳቸው ጋር ጉዞ ሲመጣ እገሌ የተነሳ ነው ብሎ ይናገራሉ። የሚገርም ብቅ ጥንቅቅ ያሉ አባቶች አሉ። ማይቃዡ ማይዋሹ፣ የታያቸው የሚናገሩ፣ መንፈስ እግዚአብሔር የቀረባቸው፣ ረድኤተ እግዚአብሔር ከእነሱ ጋር ያለ የበቁ አባቶች ጥሬ የቆረጠው ይናገሩ አሉ። ስለዚህ ይሄ በቤተክርስቲያናችን አለ፣ ግን ያለው እንደ ፕሮቴስታንቱ ዓለም ግን አይደለም።
ፕሮቴስታንት የማትሆኑበትን ምክንያት በጣም ጠቅሳችኋል። እኔ ደግሞ አንድ reason ልናገር፣ ማለት ሌሎቹን ከእንደገና ብናገር መደጋገም ስለሚሆን አንድ ሀሳብ ብቻ ልናገር። ፕሮቴስታንት እኔ ፈለገ አትናቴዎስ ከማልሆንባቸው ምክንያቶች ውስጥ አንዱ በርካቶቹን ወንድሞች ጠቅሰውታል ከዚህ በፊት ማለት ነው። እኔ ፕሮቴስታንት የማልሆንበት ምክንያት ምንድን ነው? ጣዖት አምላኪ መሆን ስለማልፈልግ ነው። ይህንን ስናገር ፕሮቴስታንት የሆኑ እህቶች ወንድሞችን ለማስከፋት፣ ለማሳዘን፣ ለማበሳጨት አይደለም። እንደዚህ መለው ምክንያታዊ ሆኜ ነው የምናገረው። ፕሮቴስታንት መሆን ከማንፈልግባቸው ምክንያቶች ውስጥ አንዱ ጣዖት አምላኪ መሆን ስለማንፈልግ ነው። ከምን አንጻር ነው ጣዖት አምላኪ መሆን አንፈልግም ያልነው? በደንብ አስተውሉ። እግዚአብሔር አምላክ በዘጸአት ምዕራፍ 20 ከቁጥር 4 ጀምሮ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድር በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ፣ አታመልካቸው፣ አትስገድላቸው ብሎናል። So አንድ ሰው የሆነ ነገር ቀርጾ የሚያመልከው ከሆነ ያ ጣዖት አምልኮ ይባላል። በተመሳሳይ የዘመናችን ፕሮቴስታንቶችም በልባቸው ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ያምናሉ። እደግመዋለሁ፣ ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ማመን ይወዳሉ። ይሄ ደግሞ በልብ የተቀረጸ ነገር በራሱ by itself አካል የሌለው የሀሳብ ጣዖት ስለሆነ እኔ ጣዖት አምላኪ መሆን ስለማልፈልግ ፕሮቴስታንት አልሆንም። ለምሳሌ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ግልጽ ግልጹን ስንነጋገር ሰው ሰራሽ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ልሳን ወይም ይሄ babbling ነው ወይም ደግሞ ያልተገለጠ ቋንቋ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዛ አይናገርም። እኔ ክርስቲያን ስለሆንኩኝ መጽሐፍ ቅዱስ ያለውን ብቻ ነው የምቀበለው፣ ቤተ ክርስቲያን ያስተማረችኝ። ከዛ ውጭ የማመን ከሆነ ግን already ጣዖት አምላኪ ነኝ ማለት ነው። ስለዚህ ጣዖት ማምለክን ስለማልፈልግ ወይም ደግሞ ባጭሩ ወይም በተዘዋዋሪ ሰው ሰራሽ የሆኑ ትምህርቶችን ማመን ስለማልፈልግ ፕሮቴስታንት አልሆንም። Okay፣ ልሳን ያልተገለጠ ቋንቋ ነው፣ ልሳን ስድ ንባብ ነው ብሎ ማመን ጣዖት አምልኮ ነው። ድህነት አይነጠቅም ብሎ ማመን ጣዖት አምልኮ ነው። ከስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዚህ አይልም። በሶስትነት በአንድነት የሚመለከው አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ነው። አብ ከወልድና ከመንፈስ ቅዱስ አይበልጥም። ወልድም ከአብና ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከአብና ከወልድ አያንስም። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ስንል እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እያልን አይደለም፣ አይደለም። አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ይሄ መጽሐፍ ቅዱስ የሆነ ትምህርት ነው። ከዚህ ውጭ ግን ያለውን ሰዎች በልባቸው ቀርጸው የሚያምኑ ከሆነ ግን ያ ጣዖት አምልኮ ነው። ይኸው እኛ አይደለም ያልነው። በፕሮቴስታንቱ ቤተ እምነት ሁላችሁም ታውቁታላችሁ። በዚህ አዲስ መደበኛ ትርጉም ተብሎ በሚጠራው መጽሐፍ ላይ ከስር በህዳጉ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው የሚያምኑት እነሱ ናቸው። እኛ ይህንን አናምንም። የትምህርት ሁሉ በላይ ነው ትምህርተ ስላሴ፣ የትምህርት ሁሉ በላይ። በትምህርተ ስላሴ ደግሞ አንደራደርም። አብ የበላይ አስተዳዳሪ ነው፣ ወልድና መንፈስ ቅዱስ ደግሞ የበታች ተዳዳሪዎች ናቸው የሚባል የትምህርተ ስላሴ ትምህርት የለም። እንዲህ አይነቱ ትምህርት ፍጹም ሰይጣኒክ የሆነ፣ ፍጹም ስህተት የሆነ ትምህርት ነው። በተዘዋዋሪ ሰዎች ከልባቸው አፍልቀው የደረሱት ድርሰት እንጂ መጽሐፍ ቅዱስ ትምህርት አይደለም። ሰዎች የደረሱት ድርሰት እስከሆነ ድረስ ደግሞ ያ በሰው ልብ የተቀረጸ ጣዖት ነው። እኛ ክርስቲያኖች ጣዖትን አናመልክም። ድንግል ማርያም ሌሎች ልጆች አሏት ብለን አናምንም። ይሄም ጣዖት አምልኮ ነው። ሌሎች ልጆች አሏት ብሎ ማመን በነገራችን ላይ ጣዖት አምልኮ ነው። በፕሮቴስታንቱ ዓለም እንዲህ ቢሆንስ ሊሆን ይችላል፣ ሳይሆን አይቀርም፣ መላምቶች ይበዛሉ። እኛ ጣዖት አናመልክም፣ አለቅ። ጣዖት ማምለክ እንደ ሂንዱይዝም እንደ ቡዲዝም ድንጋይ ቀርጾ ወይ እንጨት ቀርጾ ማምለክ ብቻ አይደለም። በልብም ሰዎች በልባቸው እጅ በሌለው ልባቸው አንዳች ሀሳብን ቀርጸው የሚያምኑ ከሆነ ያ በራሱ ጣዖት አምልኮ ነው። ስለዚህ እኛ ክርስቲያኖች ጣዖትን ማምለክ ስለማንፈልግ ፕሮቴስታንት አንሆንም። በትምህርተ ስላሴም ላይ፣ በነገረ ክርስቶስም ላይ፣ በነገረ ድነትም ላይ፣ በተለያዩ መጽሐፍ ቅዱሳዊ ትምህርቶች ላይ ሰዎች የደረሷቸውን ድርሰቶች ማመን የማንፈልግ ይልቁኑ በሐዋርያቱ እናም ደግሞ በአባቶች ትምህርት የምናምን ክርስቲያኖች ስለሆነ በምንም ታምር ጣዖት ማምለክን ስለማንፈልግ፣ ሰው ሰራሽ ትምህርቶችን ስለማንቀበል ፕሮቴስታንት አንሆንም። አጭርና ግልጽ። ስለዚህ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ትልልቅ ምክንያቶች ውስጥ አንዱ ጣዖት ስለማናመልክ ነው። እንደ ፕሮቴስታንት ትውልድ የሆኑ ነገሮችን እያየን እየጠመዘዝን አይደለም የምንረዳው። Okay፣ የሆኑ ነገሮችን ተመልክቶ እየጠመዘዝን መረዳት ሳይሆን መጽሐፍ ቅዱስ ላይ የተብራራውን እውነት እንቀበላለን ክርስቲያን ስለሆነ። ስለዚህ ባጭሩ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ምክንያቶች ውስጥ አንዱ ጣዖት ማምለክ ስለማንፈልግ ነው። ይሄ ደግሞ መብታችን ነው።